ተመልካቾቻችን እንኳን ለአባቶች ቀን በሰላም አደረሳችሁ እያለን እንግዲህ የናሁ ፕሮግራም አባላት ደግሞ እዚሁ የእንረዳዳ የአረጋውያን በጎ አድራጎት ማህበር ተገኝተን ፕሮግራማችንን ወደ እናንተ ለማድረስ በቦታው ላይ ተገኝተናል ማለት ነው። ከበስተጀርባዬ እንደምታዩት ብዙ አረጋውያን፣ ተጋባዥ እንግዶች፣ የመንግስት ባለስልጣናት በተገኙበት ፕሮግራማችንን በደማቅ ሁኔታ ልናከብር ተገኝተናል። ይህ እንረዳዳ የአረጋውያን በጎ አድራጎት ማህበር ከ2 አስርተ ዓመታት በላይ ሆኖታል ከተቋቋመ። ከ170 የበለጡ አረጋውያንን በስሩ እንደሚረዳ ተነግሮናል ማለት ነው። ውስጥ ገብተን ከአረጋውያኑ ጋር ቆይታ እናደርጋለን። የአባቶች ቀንን በደመቀ ሁኔታ ከነሱ ጋር እናሳልፋለን ማለት ነው። ቆይታችሁ ከኛ ጋር ይሁን። መልካም ቆይታ። ዞር ዞር እያልን አባቶቻችን ይህንን ዘመን ለእኛ ያስረከቡ አባቶቻችንን እያመሰገንን ከነሱ ጋር ቆይታ እያደረግን እንግዲህ የአባቶች ቀንን በደማቅ ሁኔታ እናሳልፋለን ማለት ነው። ቆይታችሁ ከኛ ጋር ይሁን። በድጋሚ መልካም ቆይታ። ወደ ውስጥ። ተመልካቾቻችን፣ ያው ቅድም እንደተናገርኩት የናሁ ፕሮግራም አባላት የአባቶች ቀንን በእንረዳዳ የአረጋውያን በጎ አድራጎት ድርጅት እያከበርን እንገኛለን ማለት ነው። አሁን አንድ እንግዳ ይዤ መጥቻለሁ። ከእንግዳዬ ጋር እንግዲህ ቆይታ እናደርጋለን። በድጋሚ መልካም የአባቶች ቀን፣ እናመሰግናለን። እስቲ ለተመልካቾቻችን በደንብ ራስዎትን ያስተዋውቁልኛል።
እኔ መምህር መኮንን እውነቱ እባላለሁ። ይሄ እንረዳዳ አረጋውያን ማህበር ሲመሰረት ጀምሮ እስካሁን ሰዓት ድረስ አብሬ ነው ያለሁት። ምንም በሌለበት ሁኔታ አንድ በጎ አድራጊት ሴት ይህን ግቢ ይህን ቤት መኖሪያ ቤታቸውን ሰጥተው እዚሁ አቅራቢያ 100 ሜትር ርቀት ላይ የሚገኙ አርበኞች ትምህርት ቤት መምህር ነበርኩ እና ልጆቹን ይዤ ግቢ ለማጽዳት፣ ይሄን ግቢ ለማጽዳት፣ ችግኝ ለመትከል ይዘን መተን በየጊዜው እንደምንረዳ ቃል ገብተን ሄድን እና ልጆቼን እያዝኩ በየጊዜው እየመጣሁ ስንረዳ ልጆቹም እየበረቱ ሲሄዱ በመዋጮውም በምንም ለዚህ ለአረጋውያኖች እንረዳ ነበረ። እንትን ፍቅር እያሳደሩብን መጡ። በቃ ሰርተው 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 ለሀገር ሰርተው አቅም ደክሟል፣ አይን ይደክሟል፣ even ሁሉ ነገር ደክሞ በቃ ትክዝ ያሉ ሰዎችን መርዳትን የሚያክል ነገር የለም። በወቅቱ ጮማ አስበልተዋል፣ ደግሰዋል፣ ምን ብለዋል። ዛሬ ደግሞ ልብሳቸው ላያቸው ላይ ቆሽሾ ምን ብለው በሁለት እግር መሄድ ሲችሉ በአንድ እግር በሶስተኛው እግር ጨምረው እነዚህን ስናይ መርዳት አለብናል። በጣም የሚገርመኝ ነገር ደስ የሚለኝ አሁን ስራ አስኪያጇ እዚህ ያለችው ሰናይት የምትባለው ልጅ የዛን ጊዜ ይዣት የመጣኋት ልጅ ነች። አሁን የዚህ በስሜት ማለት ነው በበጎ አድራጎት እንትን ተመስጣ እየረዳች ነው ያለችው እና ይህን ይመስላሉ እና almost ወደ 600 800 አካባቢ የሆኑ ሌሎችም አሉ
የሚረዱ ከኋላ።
180ዎቹ አሁን በእኛ በዚህ ድርጅት የሚረዱ ናቸው። ሌላው ደግሞ ራሱን ችሎ የወጣ ሼድ በማግኘት ይሄ ድርጅት ሰብስቦ ለምኖ ምን አድርጎ መቋቋሚያ ሰጥቷቸው በየደጃቸው በየቤታቸው በሼድ ቦታ ላይ እየሰሩ ራሳቸውን የተቋቋሙ 600 በላይ የሚሆኑ ሰዎች አሉ። 180ዎቹ ደግሞ እዚህ እየተረዱ ነው ያሉት።
በምን አይነት ሁኔታ ነው የሚረዱት? በገንዘብ ነው ወይስ?
በገንዘብ የሚበላ እስከ ጨዋ ደረጃ ድረስ በአመት በዓል ሁልጊዜ እየተረዱ ነው። አልባሳትም ይሰጣቸዋል እና በቃ ምንም ለሰው ልጅ የሚያስፈልገውን ነገር ያገኛሉ። ግን በቂ አይደለም። ማቃመስ ነው። ሰው የሰጠውን ነገር ይሄ ተሰጥቷቸዋል ይባላል። ቤት ለቤት የሚረዱ አሉ፣ ካልጋ የማይነሱ አሉ። እዚህ ያሉትም የሚመጡት እዚህ ይመገባሉ። አሁን ብዙዎቹ ተስካር፣ አንዳንድ ነገሮችን እዚህ አድርገው አብልተው ይሄዳሉ። አሁን የሰው አመለካከት ትንሽ እንደ ድሮ ሳይሆን ለወጥ ብሏል። ያያቸው ጀመረ። ምን መጣ መሰለሽ፣ የሀገራችን የአሁኑ ሁኔታ ተፈናቃይ ስለበዛ፣ በጎ አድራጊ ሰዎች፣ ለነፍሳቸው ያደሩ ወገንን ሊረዱ የሚያስቡ ሰዎች የባሰ አለ ለካ በረሃ ለበረሃ ልጅ ይዛ የምትንከራተታለች ብሎ እጁን ወደ እነዛ መዘርጋት ጀመረ። በየቦታው ሆነ። የዚህ ገቢ እየቀነሰ መጣ። ይህን ይመስላል።
እስቲ ዛሬ አባቶች ቀንን እንግዲህ አስመልክተን ነው ናሁ ቴሌቪዥን እዚህ የመጣውና ልጆች አሉት?
እኔ አዎ፣ አንድ ልጅ አለኝ።
እስቲ የምን አይነት አባት ኖት ከሚል እንጀምር።
እኔ እንግዲህ ይሄ ልጅ ካብራኬ ወጣ ነው። በማስተማር ስራ ከ40 ዓመት አገልግዬ እነዚያ ልጆች በሙሉ ልጆቼ ናቸው። ሳያቸው አለቅሳለሁ። ትልቁኑ ጥሩ ቦታ ሳይ እምባዬ ይመጣል። እኔና ጓደኞቼ ያበቃናቸው ያፈራናቸው ናቸው ከቤተሰብ ጋር በሚል አሁንም የልጅ ፍቅር አለ፣ የአባትነቱ ስሜት አለኝ። ውንክር ውንክር ብሎ ደብተር ይዞ ቦርሳ ይዞ መንገድ ላይ ያለ ልጅ አይኔ አብሮ ይንከራተታል። እና ወደ ሰው ልጅ ማደጊያ ቦታ ነው የሚሄደው፣ ወደ ትምህርት ቤት ነው የሚሄደው። እንዴት እንደሚሄድ እንዴት እንትን እንደሚል ቤተሰቦችንም እንትን በማድረግ እንደዛ ነው። በቤቴ ውስጥ ልጄ ስርዓት ባለው ሁኔታ ታሪክንም ሳይዘነጋ ሳይንሱንም ሁኔታ ይዞ አጣምሮ በስነ ስርዓት እንዲሄድ ተደርጎ እየተማረ ነው ያለው። ደስ በሚል ሁኔታ ጥሩ ተማሪ፣ ጥሩ ተማሪ፣ ጥሩ አንባቢ፣ ሰው አክባሪ፣ አገሩን ወዳድ የሆነ ልጅ ነው የተፈጠረው። ሁለታችን ቲያትር ነው ቤት ውስጥ የምንሰራው፣ ስለ ሀገራችን፣ ስለ ትምህርት፣ ችግርን እንዴት ማስወገድ እንዳለበት የምዝናናበት ከልጄ ጋር ነው። ልጄን በጣም ወደዋለሁ፣ አከብረዋለሁ፣ እኩያዬም ነው።
ደስ ይላል በጣም። ስለ አባትነት ስናወራ እንግዲህ እርስዎ ለልጆት የሚሆኑት አባቶት ደግሞ ለእርስዎ የሆነሎት ነገር አለ እና እስቲ ስለ አባቶት ያሎት ሁኔታ ወይም የሚነግሩን ነገር ካለ እባክዎ።
አዎ፣ እዚህ ላይ እኔ ለየት እላለሁ።
እሺ።
እናት ነች ያሳደገችኝ። በቃ እንደ አባት ሆና የተወለድኩበት ያደግኩበት አካባቢ አውቶቡስ ተራ ጀርባ ነው። እዛ ሁሉ መዓት ውስጥ ቁማር የሚባል ነገር ሳልጫወት ቆሜ ጊዜዬን ሳላሳልፍ በትምህርት ዓለም እንድጓዝ በሴትነቷ ሌት ተቀን እየለፋች አራት ልጆችን አስተምራ አሳድጋለች። አባቴን አላውቀውም። ማወቅ አውቀዋለሁ፣ እርዳታ አልተደረገልኝም። እንደ አባትነት አልታደልኩም በአባት። እናቴ ግን አባትም ወንድምም እናትም ሆና ነው ያሳደገች።
በልጆች ሕይወት ውስጥ የአባት አስተዋጽኦ አንደኛ ምንድን ነው? ሁለተኛ ደግሞ እስቲ አባት የሚያበረክተው ነገር ምን ለውጥ ያመጣል በልጆች አስተዳደግና ሕይወት ላይ፣ ለወደፊት ሕይወት ላይ?
ይሄ ትልቁ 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 ለቤት ውስጥ contribute የሚያደርገው ትልቁ ግንባር ቀደም ሰው አባት ነው። አባት ይህን ቤት እንዴት እንደሚያቆም ከሚስቱ ጋራ ወይም ከልጆቹ እናት ጋራ ይማከራሉ። አባት ገፈት ቀምሶ ውጭ ወጥቶ ሌሊት ወጥቶ ቁር አይል ፀሐይ አይል ከባድ ስራ ነው ቀላል ስራ ነው ሳይል ሁሉን ነገር በሚገባ ሰርቶ ልጆቹን ለወግ ለማዕረግ ያበቃል። ቤቱን ያሸንፋል። አባት ትልቅ የአባት የስራ ድርሻ ማለት ከውጭ ያ ቤተሰብን የሚቀልብ ነገር የሚያለብስ፣ የሚያጠጣ፣ የሚያስተምር ነገሩን ይዞ ይመጣል። እናት ደግሞ ቤት ውስጥ ሸንሽና የድሩን፣ የቁቡን፣ የልጆች ልብሱን፣ የጨውን፣ የበርበሬውን ሽንሽን አድርጋ ታስተካክልለታለች። አባት ከውጭ ያመጣል። አባት ልጆቹን በአንክሮ ነው የሚመለከተው። አባት ይታየዋል ወደፊት። አይቴሌ እውነቴን ነው። አባት የኔ ልጅ ዶክተር ነው የሚሆነው ይላል። አባት የኔ ልጅ ጀነራል ነው የሚሆነው ይላል። አባት የኔ ልጅ ኢንጂነር ነው ይላል። ያንን ነገር ለማሳካት ይጥራል። አሁን በሚገባ እንዲማር ሁሉን ነገር ቤት ውስጥ እንዲሟላለት ያደርጋል። በየቀኑ ሄዶ ተምሮ ሲመጣ ደብተር የት አለ? ምን ተማርክ? ምን ሸምተ መጣ? እንዴት ምን መጥፎ ነገር አጋጠመ? ብሎ information ሰብስቦ የቤት ስራውን እንዲሰራ እንዲያጠና አባት ያበረታታል። እኔ አባት ካለ አጊጥ ጀንበር ካለች ሩጥ የሚል ዘፈን አለ እና አለማየሁ ብዙ ብለውለታል። አለማየሁ እሸቴ ነፍሱን ይማረውና ስለ አባት አሁን ብዙ አባት የልጁን ጭንቅላት እያሻሸ ነው። ያለ ልጁ ትልቅ ሞራል ነው፣ ትልቅ ክብር ነው፣ ትልቅ ልውውጥ ይካሄዳል በሁለቱ መካከል የጦርነት መንፈስ፣ የአባትነት መንፈስ። ልጁም ይህን አደራት ይቀበላል። የአባቱን እጅ ያሻሻል። ከዚህ አውጥቶ እዚህ ልብ በይ ቤተ ክርስቲያን መንገድ ላይ ምናምን ሲቲ አባትና ልጅ ቲያትር እየሰሩ ነው የሚሄዱት። እውነት ቲያትር እየሰሩ በውስጥ የልጁ ልብ ትርታ ይጨምራል፣ አባቱም ደስ ይለዋል። እና እንዲህ አድርጎ ተንከባክቦ ለወግ ለማድረግ ያበቃል ጥሩ አባት።
በጣም ደስ ይላል። እስቲ በስተመጨረሻ አባቶች እንዲህ ቢያደርጉ በልጆቻቸውም ሊሆን ይችላል፣ በአጠቃላይ በሀገራችን ሁኔታ ላይ እንዲህ ቢያደርጉ ጥሩ ነው ብለው የሚነግሩን ነገር ካለ፣ በበጎ አድራጎት ድርጅቱ ስም ደግሞ ማለት የሚፈልጉት ነገር ካለ እባክዎት።
እኔ አባት ለአካባቢው፣ ለሀገር፣ ለዓለም ሰላም ማሰብ አለበት። ሌት ተቀን ለዚህ ነገር ክፍያ መክፈል አለበት። ሰላም ሲኖር ልጁም ቤቱም ሁሉም ሰፈሩም መንደሩም የሚሰራውን ስራ ተከፋፍለው ይሰሩታል። አባት በአሁኑ ሰዓት ማድረግ የሚገባው ነገር ሰዎች ስርዓት እንዲይዙ ከቤቱ ጀምሮ፣ ከጎረቤቱ ጀምሮ፣ መስሪያ ቤት ውስጥ ያለውን ነገር በግልጽ ተነጋግሮ ተወያይቶ ትክክለኛውን መስመር ይዘው እንዲሄዱ የማድረግ ኃላፊነት አለ። የመማር ያለመማር ሁኔታ አይደለም። እድሜ ያስተምራል። እናቴ ሳትማር ነው ያስተማረችኝ። እንዴት እንደምለብስ፣ እንዴት እንደምናገር፣ እንዴት ከሰዎች ጋር እንድገናኝ ሳትማር ፊደል ሳትቆጥር ነው ያስተማረ። እድሜ ያስተምሯት። አሁንም ያለነው አባቶች በአጠቃላይ ስለ ሀገር ሰላም ማሰብ አለብን። ስለ ደህንነት መታሰብ አለበት። ወጣቱ አምራች እንዲሆን ከድህነት እንድንላቀቅ ሌት ተቀን ማሰብ፣ መስራት፣ መምከር አለበት። ቁጠባን ባህል እንድናደርግ። እኔ ቻይና እኮ ተቆጥባ ነው ያ ሁሉ ቆጥቦ ወደ መንግስት ወረወረ። መንግስት ማአት ሚሊዮን ብር ያዘ፣ ፕሮጀክት እየቀረጸ ሰጠ። የኢትዮጵያ ሕዝብ ሁሉም ቢቆጥብ፣ ሁሉም ቢቆጥብ፣ ሁሉም ስለ ሰላም ቢያስብ፣ ሁሉም ምርት ላይ ትኩረት ቢያደርግ፣ ሁሉም ዶሮ አዲስ አበባ መስተዳደር፣ አዲስ አበባ ቴሌቪዥን፣ I'm sorry to say that፣ ዝም ብሎ ያልሆነ ነገር ይለፈልፋሉ። ሰውን ማስተማር ዶሮ ቆጥ ስር በቆጥ ዶሮ ማርባት እንዳለ፣ የጓሮ አትክልት መትከል እንዳለ፣ ይህንን ነገር አባት አውቆ ተምሮ ቴሌቪዥንም ሬዲዮም ጋዜጣውም አስተምሮ አገር አምራች እንድትሆን ይደረጋል። በ3 ዓመት የ5 ዓመት ፕላን ይባላል። የ3 ዓመት ፕላን የአዲስ አበባን ሕዝብ ዶሮ አርቢ፣ ከብት አርቢ፣ የጓሮ አትክልት ተካይ ይደረጋል። ምሁር በሙሉ እዛ ላይ፣ ሚዲያ በሙሉ እዛ ላይ፣ እውቀት ያለው በሙሉ እዛ ላይ ከተረባረበ የማይሆንበት ነገር አገራችንን የማታድግበት። ይቺ ሀገር ከርዕስ ወጣ አትበይ። ይቺ ሀገር ሀብት አላት። አምስት አይነት የአየር ጸባይ አላት። በረሃ አለ፣ ቆላ አለ፣ ወይና ደጋ አለ፣ ደጋ አለ፣ ውርጭ አለ። በእነዚህ አካባቢዎች በሙሉ አስፈላጊው ምርት ልናመርት እንችላለን። 100 ሚሊዮን ዘለልን ህዝቡ። ይህ ሁሉ ቢያመርት half half ግማሹ ቢያመርት የትና የት እንደርሳለን? እኛ ፈረንጆችን እንለምን። ፈረንጆች የእኛን ውሃ እንዲጠጡ እኛ መጥራት አለብን። ፈረንጆች የእኛን አበባ እንዲያሸቱ ማድረግ አለብን። ፈረንጆች የእኛን ስንዴ ይጣፍጣል ብለው እንዲበሉ ማድረግ አለብን።
ይህን ለማለት ነው የምፈልገው እኔ።
ስለዚህ በዚህ ሁሉ ውስጥ የአባትነት አስተዋጽኦ አለው እያልን ነው።
ይሄ ሁሉ role የሚጫወተው አባት ነው። ቀበቶን ጠበቅ አድርጎ ብዙ ፍላጎቶች አሉ። አላስፈላጊ ህዝብን የማይጠቅምና ኢኮኖሚን የሚጎዳ ወጪዎችን avoid አድርጎ አስቀርቶ የሚታይ የሚጨበጥ ነገር ላይ እንደ ዘመቻ አሁን ጦሩ እንዲህ ብሎ ወጥሮ አይደለም ጉድጓድ ውስጥ ቁጭ ያለው ሰው አይደለም እሱ። እሱን አላየውም። እኔ እዚህ ማኪያቶ ቡና ይዤ እግሬን ሰቅዬ የምጠጣው መቆፈር መቻል አለብኝ፣ ማልማት መቻል አለብኝ። ለዛ ሰራዊት መርዳት አለብኝ። ለዛ ሰራዊት መርዳት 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 ሌት ተቀን አባት ይህን ነገር መስራት አለበት። እናቱም ሚስቱም ጆሮ ግንዷ ላይ ሲተነፍስ በቃ እሷም ወደ ስራ ትገባለች። እና ሀገራችን አባት ትልቅ አስተዋጽኦ አለው። ዛሬ የአባትን 15ኛ ዓመት ስናከብር በቃ በአጭሩ ደስ የሚል ነው። እንኳን አደረሰን እላለሁ። በቃ
በጣም እናመሰግናለን። እንግዲህ ፕሮግራማችን አሁንም እየቀጠለ ይሄዳል። ተመልካቾቻችን ቆይታችሁ ከኛ ጋር ይሁን። መልካም ጊዜ ይሁንላችሁ። በእንረዳዳ የበጎ አድራጎት ማህበር የናሁ ቴሌቪዥን ቆይታውን እያደረገ ይገኛል። እንኳን ለአባቶች ቀን አደረሳችሁ።
በሀገራችን ለ14ተኛ ጊዜ የሚከበረው የኢትዮጵያ አባቶች ቀን ክብርና ምስጋና ትውልድን በማተካካት ሀገራችንን ለሰሯት አባቶች በሚል መሪ ቃል በዚህ የአረጋውያን መርጃ ማዕከል በዓሉን ለማክበር በመካከላችሁ በመገኘቴና መልእክት ለማስተላለፍ በመቻሌ የተሰማኝን ልባዊ ደስታ በሴቶች ማህበራዊ ጉዳይ ሚኒስቴርና በራሴ ስም ልገልጽላችሁ እወዳለሁ። እንኳን አደረሳችሁ። ሰውን ማክበር በሰው መከበር ራሱን የቻለ ትልቅ ማህበራዊ እሴት ሲሆን ያለምንም ቅድመ ሁኔታ የሚከናወን ተግባርና ለትውልድ መተላለፍ የሚገባው እንቁ እሴታችን ነው። መለኪያው ደግሞ ለሰው ልጆች የተሰጠ ሰዋዊ ፍጥሩነት ነው። በዚህ መሰረት ለሀገር ብዙ ያበረከቱ አባቶች አረጋውያን በእድሜ ማምሻቸው ጧሪና ደጋፊ አጥተው ፍቅርና እንክብካቤ በሚሹበት ወቅት ደርሰንላቸው ትንሿን ሰብአዊ ግዴታችንን በመወጣት በማይሳሱት ፍቅራቸው በብዙ ልንመረቅ ይገባል የሚል እምነት አለኝ። ለሀገራችን በጎ የዋሉ መልካም እሴቶችን ያሻገሩ እነዚህ አረጋውያን የማህበራዊ ችግር ተጎጂ ከሆኑባቸው ማህበራዊና ኢኮኖሚያዊ ተጽዕኖዎች አንዱ ቤተሰብ ተገቢውን ሚና ያለመጫወቱ ሲሆን ይህን ችግር ለማስተካከል በመረጃ የተደገፈ ስራ በመስራት ምላሽ መስጠት ይገባል ብዬ አምናለሁ። ለዚህም ሚኒስቴር መስሪያ ቤታችን የጀመረውን ስራ አጠናክሮ በመቀጠል ችግሩን ለመፍታት ከሚመለከታቸው አካላት ጋር በጋራ የሚሰራ ይሆናል። መንግስት በችግር ውስጥ የሚገኙ ዜጎችን በዘላቂነት በማቋቋም ድህነትን ለማስወገድ ህብረተሰብን በየደረጃው የሚሳተፍበትና የሚጠቀሙበት ዘላቂ ልማት ማረጋገጥ የሚያስችሉ ፖሊሲዎችን አውጥቶ ተግባራዊ በማድረግ ላይም ይገኛል። አረጋውያን ታሪክና ባህል እንዲቀጥል፣ ሀገራዊ እውቀት ለትውልድ እንዲተላለፍ በጎን መንገድ በማሳየትና ትውልድን በመቅረጽ ረገድ ጉልህ አስተዋጽኦ ያበረከቱ መሆኑን በመገንዘብ በዘርፉ ያሉ የህግ ማዕቀፎች ተግባራዊ በማድረግና አረጋውያን የእኩል እድል ተጠቃሚና ሙሉ ተሳታፊ ለማድረግ ሁሉም የህብረተሰብ ክፍል በቅንጅት ሊሰራበት እና በባለቤትነት ሊንቀሳቀስ ይገባል እላለሁ። ለአረጋውያን መስራታችን ከቤታችን ልንጀምርም ይገባል። ከቤት መስራት ለሁሉ ነገር መሰረት ስለሆነ ማለት ነው። ይህንን በጎ ምግባር በቤት፣ በጎረቤት፣ አካባቢ፣ በሀገር እያልን የምናሳድገው ተግባር ቢሆን ደግሞ ለውጡ በዚያው ልክ እየሰፋና እየጎለበተ ይሄዳል ብዬ አምናለሁ። በቤታችን አባቶቻችን ማክበርና ተገቢውን እንክብካቤ ማድረግ ስንችል በሀገር አቀፍ ደረጃ ያለውን ሀገራዊ ስዕል በመልካምነት ለማስተካከል ዋና መሰረት ይሆናል እና በዛሬው ዕለት በሀገራችን ለ14ተኛ ጊዜ የሚከበረው የኢትዮጵያ አባቶች ቀን መሰረት በማድረግ በዚህ በአረጋውያን መርጃ ማዕከል በደማቅ ሁኔታ ለማክበር በመካከላችሁ ተገኝተናል። የአባቶች ቀን ስናከብር መታወስ ያለበት ጉዳይ ጀግኖች አባቶቻችን ለመላው ጥቁር ሕዝቦች የነጻነት ጮራን በመፈንጠቅና ኢትዮጵያ ሀገራችንን ነጻነቷን እንድትጠብቅ በማድረግ ለትውልድ ማስተላለፍ የቻሉ መሆናቸውንም ጭምር ነው። የአባቶች ቀን በዓለም ዙሪያ ሆነ በኢትዮጵያም በየዓመቱ እየተከበረ ሲሆን ዓላማውም አባቶች በህብረተሰቡ ውስጥ የሚያበረክቱትን አስተዋጽኦ እውን ለማድረግና ለማክበር ነው። የአባትነት ትስስር የቤተሰባቸውንና ለማህበረሰባቸው የሚያበረክቱን ጥረት ለማስታወስና ለማጠናከር እንዲቻል ታስቦ የሚከበር ቀን ነው። የበዓሉ መከበር ዋነኛ ተልዕኮም አባቶች በጣም ውጤታማ እንዲሆኑ የሚያስችላቸውን ሁሉ ድጋፍ ለመስጠት፣ ለልጆቻቸው፣ ለቤተሰቦቻቸው ደስተኛ፣ ጤናማ እና አስተማማኝ የወደፊት ሕይወት መፍጠር እንዲችሉ ታሳቢ ያደረገ ነው። የአባቶች ቀን በሚል ስያሜ ዕለቱ በመዘከር ላለፉት 13 ዓመታት የዘለቀው መርሃ ግብር ዘንድሮ በሀገራችን ለ14ተኛ ጊዜ በእንዲህ መልኩ እየተከበረ ሲሆን ንቅናቄው ለአባቶች በማሰብ አባቶችን በማሰብ ታሪካቸውን በመጠየቅ፣ በመረዳት፣ በመገንዘብ ለትውልድ ከማስተላለፍ ባሻገር ኢትዮጵያ አባቶች ቀን የሚል ስያሜ በመያዝ ሁሉም ህብረተሰብ ክፍል አባቶች አሁን ባሉበት ቦታ በመገኘት ባይዞ ባይነትና የአብሮነት ስሜት በቅርበት የመንከባከብ የመደገፍ ተግባርን እንድናከናውን አደራ እያልኩ እኔም ይህንን በጎ ተግባር እንደ ተቋም ደግሞ እኛ ይህንን በጎ ተግባር አጠናክረን ለማስቀጠል ዛሬ በመካከላችሁ ተገኝተናል። በመጨረሻም ይሄ በዓሉ በየጊዜው እየተከበረ እዚህ ደርሷል። ዛሬም እንዲህ በአማረና በደመቀ ሁኔታ እያከበርነው እንገኛለን። ለዚህ በዓል መከበር አስተዋጽኦ ላበረከቱ ሁሉ ምስጋናዬን በሴቶችና ማህበራዊ ጉዳይ ሚኒስቴርና በራሴ ስም ልገልጽላቸው እወዳለሁ። እንግዲህ እጅግ አድርጌ አመሰግናለሁ። የአባቶች ቀን ስናከብር ዛሬ እዚህ የአረጋውያን ማዕከል ተገኝተን ያከበርንበት ምክንያት አባቶች ጠጋ ብለን በየሆቴሉ በየአካባቢው ማክበር ይቻል ነበር። ነገር ግን እስኪ ደካሞችም አባቶች ባሉበት ማክበር የሰዋዊ የሆነውን ኃላፊነታችንን ሁሉም ሰው ለመወጣት ለማስታወስ እንዲቻል ጭምር ይረዳል በሚል ነው። ስለሆነም አባቶች እንግዲህ አባትነት ልጅ መውለድ ከተቻለበት ጀምሮ የሚጀምር ጉዳይ ነው። በዚህ ኃላፊነት የሀገር ኃላፊነት ሀገርን ለትውልድ የማሻገር ኃላፊነት የሚጣልበት ያ ትልቅ ድርብርብ ኃላፊነትን ለመወጣት እንዲቻል አባቶችን ማገዝ፣ መንከባከብ፣ መደገፍ፣ አባቶች ደግሞ ለትውልዱ ማስተላለፍ የሚገባቸውን ለማስተላለፍ የሚችሉበት ሁኔታ ለመፍጠር ይሄ ቀን በዚያ መንገድ ልናከብረው እንድንችልም ታሳቢ በማድረግ ነው። ስለሆነም በዚህ በዓል አከባበር እንግዲህ ስንገናኝ በዓልን ማክበር ብቻ ሳይሆን ዋናው ከበዓሉ አከባበር በስተጀርባ ያለው ጉዳይ ምንድን ነው ብሎ ተገንዝቦ ይህንን ከበዓሉ በስተጀርባ ያለውን ዓላማ ዳር ለማድረስ ለማሳካት ሁሉም የህብረተሰብ ክፍል የድርሻውን ለመወጣት እንዲያስችል ነው። ስለዚህ አባቶቻችን ጋር ያለውን እውቀት እንጠቀም። መልካም በዓል እንዲሆንላችሁ እመኛለሁ። እግዚአብሔር ይስጥልኝ። እጅግ አመሰግናለሁ።
እንግዲህ አረጋውያን በምንደርስበት ጊዜ ዝም ብሎ የበቀልን አይደለንም። ይሄ እዚህ የተሰበሰበው ውስጡ ቢከፈት ትልቅ ጥበብ እውቀት ያለው አረጋውያን የተሰባሰበው እና አረጋውያን የሀገር ባለውለታ ስንል ለቃላት አይደለም። የሀገር ቅርስ ተንቀሳቃሽ library ስንል እንደዚሁ አይደለም። አረጋውያን የቤተሰብ መሰረት ናቸው። የህብረተሰብ መሰረት ናቸው። የሀገር ባለውለታ ናቸው። የሀገር ዋልታ ናቸው። የሰላም፣ የፍቅር፣ የአንድነት፣ የመቻቻል፣ የመከባበር መሰረት ናቸው። እነዚህ ሁሉ የዚህ ሁሉ መሰረት ናቸው። ለሀገር ባለውለታ ለሆኑት ዛሬ የሀገር ባለውለታ ተኮራምቶ በየቦታው ይገኛል። ነገር ግን መስራት የሚችል አቅም እያላቸው ቦታ በማጣታቸው በዚች በጠባብ ውስጥ ቤት ውስጥ ተገናኝተው ስለሚገኙ በተቻለ ሁኔታ ለዚህ ቤት ለአረጋውያን እንረዳዳ መርጃ ማዕከል ቦታ እንዲሰጥልን በታላቅ አክብሮት በድርጅቱ ስም ጠይቃለሁ። አመሰግናለሁ።
አሁን ደግሞ ከአቶ ታደለ መኩሪያ ጋር ቆይታችን እናደርጋለን። እናመሰግናለን። እንኳን አደረሰዎት።
እንኳን አብሮ አደረሰን።
እስቲ ይንገሩን ስለ ራስዎት።
እኔ ታደለ መኩሪያ እባላለሁኝ። ቀድሞ በባህር ኃይል ሲቪል ሰራተኛነት እየሰራን በጦር ኃይሎች አስተዳደር ነበርኩኝ። በህመም ምክንያት፣ በስኳር፣ በደም ግፊት ምክንያት እንድቀነስ ተደረገ፣ ያለ እድሜ ማለት ነው። ከዛም በኋላ ይሄ እንረዳዳ አረጋውያን ማህበር ቤት ለቤት ይጠይቃል። እኛ ደግሞ እኛም እኮ የልጆቻችንን እጅ ከምናይ፣ የወንድሞቻችንን እጅ ከምናይ፣ ከዘራ ከመያዛችን በፊት ራሳችንን በራሳችን ለምን አንረዳም? እንዲህ አይነት ድርጅት አለ ሲባል 37 አባላትን ሰናይት አደራጀችን። አደራጀችንና እናቶች ናቸው በአብዛኛው ከ55 ዓመት በላይ ያሉት ስለነበሩ እዚህ ፊት ለፊት ላይ ገብርኤል ቤተክርስቲያን፣ እዚህ ካቶሊክ church አለ እዚህ ፊት ለፊት፣ እዛ ውስጥ ነበር። እዛ ምግብ ማዘጋጀት በእንትን ተደራጀን፣ በባልትና። አሁን ሶስት ወንዶችና 34 ሴቶች ነበር። አሁን በዚህ ተደራጅተን እያለን በፍላጎት በስሜት አሮጊቶቹ ራሳቸው ቁጭ ብለው እንትን የሚሉት ሽንኩርት በመላጥ፣ አንዳንድ ነገሮችን በመልቀም፣ ምስር በመልቀም እኛን ሲረዱ ሌሎች ጉልበት ያላቸው እያቦኩ እንጀራ በጣም ተጠናከርንና ባልትናውን በደንብ ሰራን። ያንን እንቅስቃሴ ያዩና እስቲ ሌላ ተጨማሪ የምትፈልጉት ካለ የሚል ሰናይት ጠየቀችን። አይ እሱማ proposal ለመጻፍ እችላለሁ አልኩኝ። በእንግሊዝኛ proposal ጻፍኩኝና የዳቦ መጋገሪያ፣ የሽንኩርት መፍጫ ብታደርጉልኝ ከእንጀራው ይልቅ ዳቦ ህብረተሰቡንም ለመመገብ ለእኛም ቀለል ያለ ስራ ነው ስንል ወዲያውኑ ፈንድ ጠይቀን በ3 ወር ውስጥ የዳቦ መጋገሪያው ተገዛልን። ሁሉም እንትን አለ። እየሰራን እያለ 20ዎቹ ነው ሰባቶቹ ይለቃሉ። በአቅም ማጣትም በምን ሲተው 20 ሆነን እየሰራን እያለ ከ20ዎቹ አሁንም 12ቱ በቃ እንግዲህ በየወሩ ደሞዝ የለንም፣ ሰርተን ነው የምንሄደው። ተጠራቅማ ለአመት በዓል ነው የምንከፋፈለው። በዚህ ውስጥ አልገባም ይሉና ይወጣሉ። ስምንት ብቻ ቀረን። የሚገርምሽ ነገር ስምንታችን ተጠናከርንና ይህንን ዳቦ ስንጋግር ለህዝቡ በቀላል ዋጋ እያከፋፈል፣ ስንዴ ደግሞ ዱቄት መንግስት በእንትን ነው የሚሰጠን በርካሽ። ያንን እየሰራን እያለ ይሄ ቦታ ለልማት ተፈለገ። ስለዚህ ለጊዜው ጊዜ ሰጥተውናል። አንድ አመት ጊዜ ሰጡንና አልበቃንም። እንግዲያውስ መፍረስ አለበት አሉና ውስጡ ፖሊስ ጣቢያ ነበረ፣ ቀበሌ 10ም ጽህፈት ቤት ነበረ፣ እኛ ነበር እና ወፍጮ ቤት ነበረ እና መነሳት አለበት ተባለ። ወጣን። ከወጣን በኋላ እኔ በዛ ወቅት ትንሽ ስኳሩ አሞኝ ሆስፒታል ተኝቼ ነበር። አልተከታተልኩም። የኔ ረዳት ማሽኑን በሌላ ፎርክ ይወስዳሉ። የት ይጥሉናል? አልባሌ ቦታ፣ መብራት የሌለበት፣ ውሃ የሌለበት jungle የሆነ area ላይ ሄደው ይጥሉናል። አሁን ከሆስፒታል መጥቼ ሄጄ ሳይ በጣም ነው ያዘንኩኝ። እስከ አሁን ድረስ ይኸው ከ2000 ሐምሌ 2012 ጀምሮ እስከ ዛሬ ድረስ ማሽኑ ዝጎ ቁጭ ብሎ ነው ቤት ውስጥ ያለው።
እስቲ ስለ አሁን የምንገኘው እንግዲህ እንረዳዳ የበጎ አድራጎት ድርጅት ነው አይደለ? ማህበር ውስጥ ነው። እስቲ በማህበር ውስጥ ያለው አስተዋጽኦ ምን ይመስላል? ከዛም አልፎ ደግሞ አባት ነው፣ ልጆች አሉት? አሉት። እስቲ ስለ ልጆቾት የአባትነት አስተዋጽኦ ምን ይመስላል የሚለውን እናውራ።
እሺ፣ እኔ አራት ልጆች ያሉኝ፣ ሁለት ወንዶችና ሁለት ሴቶች ናቸው ያሉን። እነኚህ ልጆች አቅም በሚፈቅደው መሰረት ደሞዜ የመከላከያ ደሞዝ ምንም ያህል ቁብ የላትም ነበረ። ያን ጊዜ 1040 ብር ምንም አትሰራም። እንደዛም private ትምህርት ቤት እያስተማርኩኝ በዲሲፕሊን አደጉ። አሁን አንደኛዋ ልጅ superly ወጣች፣ አየር ኃይል ገባችልኝ። አየር ኃይል ገብታ ስራ ትሰራለች። የመጨረሻውን ልጅም እና ሁለተኛው፣ አንደኛው አገባች፣ ሁለተኛው እንደዚሁ እየዋለ አንዳንድ ራሱን ችሎልኝ ይውላል። እና ከመጀመሪያው ምንድን ነው እኔ ልጆቼ አልባሌ ቦታ እንዲውሉ እንትን እኔም በጊዜ ነው የምገባው፣ እነሱም በጊዜ ነው የሚገቡት። አልባሌ ቦታና ምንም አይነት የሱስ ባህሪ የላቸውም። በዚህ ላይ እንዳለን አሁን ቀበሌዎችም ስልጠና ይሰጣሉ። እንዳልኩሽ ቅድም ባልትና ራሱ ለእኔ ስልጠና ሰጡ፣ ለልጆቹ ስልጠና እየሰጡ ዝም ብለው ቁጭ ብለው ነው ያሉት። እና ወደ ራሴ ደግሞ ስመለስ እዚህ አረጋውያን ማህበር ከ180 በላይ ነው ቤት ለቤት እንኳን የሚሰሩት። እኛም እዛ ማሽኑ ዝጎ ቁጭ ብሏል። ሰናይትን መተን ስንጠይቅ፣ ክፍለ ከተማ ስንጠይቅ መፍትሄ ልናገኝ አልቻልንም። ለምን መብራት ከ60,000 ብር በላይ አስገባን። እዚህ አፈረሱ። እሱኑ መጠገን ሲገባው የመምሪያ ኃላፊ አንድ ወረዳ ውስጥ እስካለ ድረስ ቀጥሉላቸው ሲባል ታች ያሉት እምቢ አሉ። በዛ ምክንያት ስራውን አቁመን አሁን ስምንታችን ቁጭ ብለን አንዳንድ ጊዜ እዚህ እንመጣለን፣ ሰናይትን ስትጠራ እንመጣለን። እና ምንድን ነው እነኚህ ይሄ አረጋውያን ማህበር ቀላል ማህበር አይደለም። ቅድም ወንድሜ ሲናገር እንደነበረው ብዙ ፈንድ የሚሰጡት ባለሀብቶች በሚያደርጉት እንጂ የራሱ የሆነ አልነበረም። ታሪኩን እንደሰማሁኝ የዚህ ቦታ ባለቤት ለአረጋውያን ብለው ይሰጣሉ። በዚቹ ቢሮ አስቀምጠው ልጅቷም ሰናይት እጅግ በጣም ጎበዝ፣ ትሁት፣ ርህሩህ እና ቀና ሰው ስለሆነች አባቶችን በእንክብካቤ ትይዛለች። እንዲህ እያደረገች አሁንም ቤት ለቤት የሚረዱ አሉ። ይሄ ከኔ ጀርባ ላይ ያሉት አባላት በሙሉ የዚህ አባል ናቸው። ስለዚህ አረጋውያን ማህበር ቀላል ሰው አልያዘም። ነገር ግን መንግስት መንግስት እንደዚህ አይነቱን ከመንገድ እንትን የተቸገሩትን እንዲህ ባዳው ሲሰበስብ መንግስት የኔን ስራ እየሰሩ ነው ብሎ እሷን ማገዝ አለባቸው። ባለ ሀብቶቹም አሁንም ጣል ጣል እያደረጉ ነው። ቅድም ወንድሜ እንዳለው የጊዜ ሁኔታና የኢትዮጵያ ተጨባጭ ሁኔታ ሁሉ በመፈናቀሉ ወደ ባሰበት ስለሄዱ ገቢ የለውም። ስለዚህ አሁን ሚዲያውም ይሁን ይህንን በሚሰሙበት ሰዓት ይህንን ድርጅት መርዳት አለባቸው። ብዙ ድርጅት እየረዱ ነው ያለው፣ እየተጨናነቁ ዘይት፣ ዱቄት፣ ምስር ሁሉንም ነገር እያደረጉላቸው ነው። ያ ምንድነው? ከበጎ አድራጎት የሚያገኙት ነው። እና ስለዚህ እነኚህ መንግስትም ባለሀብትም ከጎናቸው ቢሆን እንዴት አይነት ቤተሰብ ይረዳል ብዬ ገምታለሁ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እንኳን ለአባቶች ቀን በሰላም አደረሶት። መልካም ጊዜ ይሁንልዎት።
እሺ፣ እኔም አመሰግናለሁ።
ተመልካቾቻችን፣ አሁን ደግሞ የምንገኘው የሴቶች ማህበራዊ ጉዳይ ሚኒስቴር ማህበር ዘርፍ ሚኒስትር ዴኤታ ከወይዘሮ አየለች እሸቴ ጋር ቆይታዬን አደርጋለሁ። አብራችሁን ቆዩ። እንግዲህ በበጎ አድራጎት ማህበር ውስጥ ቆይታችንን እያደረግን እንገኛለን። መልካም ቆይታ እንዳላችሁ ተስፋ አደርጋለሁ። እስቲ ከሳቸው ጋር ደግሞ ትንሽ ቆይታችንን እናደርጋለን። እናመሰግናለን interview ስለሰጡን።
አመሰግናለሁ።
ዛሬ እንግዲህ የአባቶች ቀን ነው። በኢትዮጵያ ደረጃ እያከበርነው እንገኛለን። ቆንጆ ቆይታም ነበረን። ውስጥም ገብተን የመጎብኘት እድሉን አግኝተናል። እስቲ ስለ አባቶች ቀን መጀመሪያ እርስዎ ምን ይላሉ?
ጥሩ፣ እንግዲህ ያው የአባቶች ቀን ሲታሰብ አባትን የማክበር፣ ለአባት ፍቅር የመስጠት፣ አባትን የመውደድ፣ አባትን የማገዝ እና ከአባት ደግሞ የሚወሰደውን ፍቅር የመውሰድ፣ ከአባት የሚገባው ምክር የመውሰድ፣ አባትም እንዲሁ ለልጁ ለቤተሰብ ምክር የመለገስ፣ እነዚህ ሁሉ ከአባትነት ጋር ተያይዞ የምመለከታቸው ጉዳዮች ናቸው። እና አባት እኔም በንግግሬ ለማስቀመጥ እንደሞከርኩት ሀገራዊ አጠቃላይ ሀገርን ለማሻገር፣ ሀገርን ለመገንባት ትልቅ አስተዋጽኦ እንዳለው አባትን መውሰድ፣ የአባቶች ቀን ስናስብ አባቶቻችንን በዚህ ረገድ ማሰብ እንደሚገባ፣ እንግዲህ ቤተሰብ ላይ ትልቅ ሮል አባቶች አላቸው። እናቶችም ትልቅ ሚና እንዳላቸው ሁሉ አባቶችም ደግሞ ትልቅ ሚና አላቸው። እና አባትን ማሰብ፣ የአባትን ቀን ስናስብ አባትን የማክበር፣ አባትን የመውደድ፣ አባትን የመደገፍ ሁሉ ጉዳዮች አብረው የሚመጡ ነው ብዬ አምናለሁ። ከዚህ በላይ አባት በቤተሰብ ውስጥ ካለው ትልቅ ሚና አኳያ ልጆች ከአባታቸው የሚማሩትን መማር እንደሚገባ፣ ትውልድ ለማስተላለፍ፣ ትውልድ ለማሻገር አባቶች ያበረከቱት አስተዋጽኦ ደግሞ ከሁሉም በላይ ትልቅ ቦታ እንዳለው ተገንዝበን ይህንን እሴት፣ ይህንን በተለይ ደግሞ የማክበር እሴትን በደንብ መጠቀም እንደሚገባን፣ አባታችንን ማክበር ምናልባትም ሀገርን ማክበር ነው ብዬ ነው የማስበው። ለምን ትውልድ በማስቀጠል የትውልድ ቅብብሎሽ ውስጥ የላቀ ሚና የድርሻቸውን የተጫወቱ አባቶች ናቸው ብዬ ስለማምን ማለት ነው።
እውነት ነው። በዛሬው ፕሮግራማችን እንግዲህ በዚህ በጎ አድራጎት ማህበር ውስጥ ቆይታችን እያደረግን እንገኛለን። ሁሉም ተመልካቾቻችን በየቤታቸው የአባቶች ቀንን እያከበሩ ይገኛሉ ብለን እናስባለን። እኛም ምክንያት አለን አይደል? እዚህ ያከበርንበት፣ እዚህ ቆይታችን ያደረግንበት ምክንያት አለን። ምንድን ነበር ምክንያታችን? ለተመልካቾቻችን ትንሽ እንንገራቸው።
ጥሩ፣ እንግዲህ አሁን የምንገኝበት ማዕከል እንረዳዳ የአረጋውያን ማዕከል ነው። እዚህ ማዕከል ውስጥ አረጋውያን ይታገዛሉ፣ አረጋውያን ይደገፋሉ። አረጋውያን መደገፍና መታገዝ ብቻ አይደለም፣ አረጋውያን መስራት እንደሚችሉ ብዙ ማሳያዎችን ጎብኝተናል ማለት ነው እና መስራት ይችላሉ። አረጋውያን ቅድም እንዳነሳሁልሽ በእውቀት፣ አረጋውያን ደግሞ በክህሎት፣ አረጋውያን በአስተሳሰብ ልቀት ከሁላችንም የተሻለ አቅም አላቸው፣ የተሻለ እውቀት አላቸው ብዬ አምናለሁ እና ይህንን ለመጠቀም የሚያስችል ትምህርት ሁሉም እንዲወስድ በማሰብ ነው እና እንግዲህ ትኩረት መስጠት ይገባናል። ለአባቶቻችን ትኩረት መስጠት የምንችለው ደግሞ በማለት ብቻ ሳይሆን በተግባር ጭምር ነው። ስለዚህ ጠጋ ብለን ምን ችግሮች አሉ፣ ጠጋ ብለን ምን ጥሩ ነገሮች አሉ የሚለውን አይተን ችግሮችን ለመሙላት፣ ጥንካሬዎች የበለጠ ተጠናክረው ሌሎችም እንዲማሩበት ለማድረግ ጭምር ነው እና አባቶች እዚህ ውስጥ ያላቸውን በተለይ አባቶች ቀን ስናከብር የነበራቸው ለሀገር የሰጡት፣ ለሀገር የከፈሉት መስዋዕትነት፣ ጊዜያቸውን ለሀገር የዋሉበት ያበረከቱትን ስናይ እዚህ ማክበር ተገቢ ነው ብለን ስላሰብን ማለት ነው።
እውነት ነው። የእኛ አባቶች ያስረከቡን ነገር አለ፣ እኛ ደግሞ ለልጆቻችን የምንሰጠው ብዙ ነገር አለና እስቲ እዛ ላይ የአሁኑ ትውልድ ከአባቶቻቸው ጋር ወይም ከአያቶቻቸው ጋር ያላቸው ግንኙነት ምን መሆን አለበት ብለው ያስባሉ?
ጥሩ፣ እንግዲህ እንዳነሳሁልሽ ነው። ዋናው አሁን የዛሬው ሞቶ መከባበርን ታሳቢ ያደርጋል። ማክበር፣ መከበር፣ ለመከበር ማክበር ያስፈልጋል። እናም ልጆች ከአባቶቻቸው መውሰድ የሚገባቸው፣ ማድረግ የሚገባቸው አባቶቻቸውን ማክበር፣ አባቶቻቸው የሚሉትን መተግበር፣ ማዳመጥ፣ ስራ ላይ ማዋል፣ ምክራቸውን መቀበል ያስፈልጋል። እንደሱ ሲደረግ በጥሩ ስነ ምግባር ውስጥ ታንጾ የመሄድ እድል በጣም ሰፊ ነው ማለት ነው። ምክንያቱም አባቶች እንዳነሳሁልሽ ሀገርን እዚህ ሲያደርሱ ዋጋ የከፈሉበት ውጣ ውረድ አለ። ያንን ሁሉ ውጣ ውረድ፣ በውጣ ውረድ ውስጥ ምን ጥሩ ነገር እንደተማሩ፣ ምን ደግሞ ለልጆች መደረግ የሌለበትን ነገር በተግባር ያዩት ስለሆነ ለልጆች የሚጠቅመውን ነገር ስለሚያስቀምጡ፣ ለልጆች የሚበጃቸውን የህይወት ጎዳናቸውን ስለሚያሳዩቸው ከአባቶቻቸው ምክር መቀበል ያስፈልጋል። ለአባቶቻቸው ፍቅር መስጠትን ያስፈልጋል። ከአባቶቻቸው ፍቅር ሊወስዱ ይገባል። ፍቅር ማግኘት የሚችሉት ፍቅር ሲሰጡ ነው። ስለዚህ አባታቸውን መውደድ እና ማክበር ተገቢ ነው ብዬ አስባለሁ። ከዚህ አንጻር አባቶች ጋር ያለውን እውቀት፣ የአባቶች ጋር ያለውን ጥበብ ሁሉ እንዲወስዱ መዘጋጀት አለባቸው፣ መተግበር አለባቸው ብዬ አምናለሁ።
ተመልካቾቻችን እንግዲህ 14ተኛውን የአባቶች ቀን እንግዲህ እያከበርን እንገኛለን በኢትዮጵያ። በሚቀጥለው ለ15ኛው የአባቶች ቀን ወይም ዓመት ምን እንጠብቅ? ምን የታሰበ ነገር አለ በእርሶ በኩል?
ጥሩ፣ እንግዲህ የሴቶችና ማህበራዊ ጉዳይ ሚኒስቴር በተለይ ደግሞ የማህበራዊ ጉዳይ ላይ መተን ስናየው የአባቶችን አስተዋጽኦ፣ የአባቶችን ያደረጉትን ትልቅ መስዋዕትነት ማሰብ ያስፈልጋል። ቀኑ ሲከበር ከዚህ በስተጀርባ ደግሞ አባቶች ለልጆቻቸው መስጠት የሚችሉት አሁንም አለ። Wisdom ጥበብ ይሰጣሉ። ብልህነትን፣ አገር እንዴት ማሻገር እንደሚቻል ትውልዱን የቀረጹ ከመሆኑ አኳያ ለትውልዱ የሚያስተላልፉትን ትምህርት በደንብ መጠቀም ስለሚገባ የሚቀጥለውም ዓመት በተሻለ ሁኔታ ከዚህ ላቅ ባለ ሁኔታ እናከብረዋለን። እንግዲህ በዓሉ ቀኑ እንዳነሳሁልሽ ቀኑን የማክበር ብቻ ሳይሆን ወይ ደግሞ አሁን አንድ ቀን መርጠን ስለ አባቶች በዓለም ደረጃ ስለሚከበር በሀገራችን የምናክብረው ብለን ቀኑን ብቻ ለማክበር ተብሎ ሳይሆን ከቀኑ በስተጀርባ አባቶች ለልጆቻቸው፣ አባቶች ለቤተሰቦቻቸው፣ አባቶች ለአካባቢ ማህበረሰብ፣ አባቶች ለሀገር ያደረሱትን አስተዋጽኦ ማሰብ እና ደግሞ ለትውልዱ የሚሰጡትን ትምህርት በደንብ ለመጠቀም በሚያስችል ሁኔታ ምክክርም ለማድረግ ከዚህ ትምህርት ለመውሰድ በሚያስችል ሁኔታ በዓሉን እናከብራለን ብዬ አስባለሁ። ከሁሉ በላይ ቤተሰብ ውስጥ አባት ትልቅ፣ ቅድም እንዳነሳሁልሽ እናትና አባት ናቸው ትልቅ ሚና ያላቸው እና ቤተሰብን እንደ ቤተሰብ ለማቆም ሁለት እንግዲህ ምሰሶ ማለት ነው። እና ከዚህ አንጻር አባቶችም ያደረጉት ለቤተሰብ የሚኖራቸውን ሚና ከመጫወት አኳያ የሚጎድለውን ሊሞሉልን እንዲችሉ ከነሱ ያለውን ለመውሰድ እንዲያስችለን የምንመካከርበት ከዛ ትምህርት የሚወሰድበት ሁኔታ ሊኖር በሚችል አግባብ እናከብረዋለን ብዬ አስባለሁ። እንደ ሴቶችና ማህበራዊ ጉዳይ ሚኒስቴር ከአሁን በፊት ባለፈው በተለይ ከለውጡ በፊት ስለ ቤተሰብ ብዙ ስራ አልተሰራም ብለን ወስደን አሁን በአዲሱ ሪፎርም ቤተሰብ ላይ መሰራት አለበት። በተለይ ከእሴት ግንባታ ጋር ተያይዞ ያለውን እሴት ለማስቀጠል መልካም እሴቶቻችን እንዲቀጥሉ ለማድረግ ቤተሰብ ላይ ትልቅ ኃላፊነት ስላለ ይህን ኃላፊነት ለመወጣት በሚያስችል ሁኔታ መሰራት አለበት ብለን አዲስ አደረጃጀት እያጠናን ነው። ስለዚህ ይህንን አደረጃጀት ወደ ተግባር ለማሸጋገር በሂደት ላይ ነን። እኔ አባቴን እውነት ለመናገር አንቱ ነው የምላቸው፣ በአንቱታ ነው የምገልጸው። እና አንዳንድ ሰዎች እንዴ አባት እኮ በአንቱ አይገለጽም፣ ለምን አንተ አትይም? አባት እኮ አንተ ነው የሚባለው ካለም ቅርበት አኳያ ይላሉ። እኔ ግን ሳድግ አንቱ እንድል ተብዬ ነው እዛ ቤተሰብ ውስጥ ያደግኩትና ያው ከልጅነት የለመድኩት ስለሆነ አንተ ማለት አልችልም ማለት ነው። እና አንቱ ብዬ ነው ያደግኩትና በጣም ከክብር የተነሳ በጣም ከሚገባው በላይ አከብራቸዋለሁ። ትልቅ ፍቅር አለኝ። የእውነት ለመናገር መግለጽ እራሱ አልችልም። አባቴም ለእኔ ትልቅ ቦታ ነበር የሚሰጡኝ ማለት ነው። እና እንደውም አንዳንዴ ከልጆቻቸው ሁሉ አብልጠው የሚወዱኝ ይመስለኝ ነበር ማለት ነው። በእርግጥ ያንን እሳቸው ናቸው የሚያውቁት፣ ግን እኔ እንደዛ ፊል አደርጋለሁ ማለት ነው። እና ከአባቴ ብዙ ነገር ነው የተማርኩት፣ ስነ ምግባርን፣ እንደው ሰውን ማክበርን፣ ፍቅር መስጠትን፣ ለጓደኛሽ ጓደኛሽን ማክበር፣ ቤተሰብን ማክበር፣ የሰው ልጅን ማክበር፣ መውደድ እና በዚህ ረገድ በጣም ታላቅ አባት ነበሩና ሳስባቸው ለእኔ ሕይወት መቃናት ለእኔ ሕይወት መሳካት ትልቅ ቦታ እንደነበራቸው ነው የማስበው። አሁን በሕይወት በእርግጥ የሉም እና የእኔ ሕይወት መቃናት የእሳቸው ምክር የእሳቸው ፍቅር ልገሳ ነው ብዬ አስባለሁ። ሕይወቴ እንዲቃና መንገድ በማሳየት ትልቅ አስተዋጽኦ አበርክተውልኛል እና አባቴን በጣም ወዶታለሁ፣ በጣም አፈቅሮታለሁ፣ ትልቅ አክብሮት አለኝ ብዬ ፍቅሬን መውደዴን በቃላት ራሱ መግለጽ እስከሚያቅተኝ ድረስ ነው ለአባቴ ያለኝ ቦታ ማለት ነው።
እያወራን እንባ እየተናነቁት ነው እና ያለውት ፍቅር ያው አይኖት ላይ ራሱ ያስታውቃል። እውነት ነው። ለሁሉም እንግዲህ ለኢትዮጵያ አባቶች እንኳን ለአባቶች ቀን አደረሳችሁ እንላለን። መልካም የአባቶች ቀን። ቆይታችን ይህንን ይመስል ነበረ። አሁንም ፕሮግራሙ ይቀጥላል። በጣም አመሰግናለሁ ለ interview።
እኔም በጣም አመሰግናለሁ።
መልካም ግሩም ቆይታ ነው የነበረ።
አመሰግናለሁ እጅግ። ያው እንገናኛለን ደግሞ።
አዎ ግድ ይላል፣ እንገናኛለን።
እሺ።
ከአንቺ ጋር እናደርጋለን። ዞር ዞር እያልን በውስጡ ያሉትን ደግሞ የተለያዩ ስራ ቦታዎች አሉ፣ የተለያዩ ስራዎችን አረጋውያን ይሰራሉ ብለሽኝ ነበር አይደል? ስለሱ ታስረጅኛለሽ ማለት ነው። ከየት ነው የምንጀምረው ማለት ነው? እዛ ጋር ማለት ነው። እሺ፣ ሽመና ክፍል ማለት በአረጋውያን ነው የሚሰራው?
በአረጋውያን ነው የሚሸምኑት ራሳቸው። እዚሁ የተፈተለውን ፈትል ቤቱን ማሳይሻለሁ። ሽመና ቤታችን ይሄ ነው እና በማንኛውም ዲዛይን መስራት ይችላሉ። ማንኛውም ነገር ኮፒ ማድረግ ይችላሉ። አሁን mainly የምንሰራው ብዙ ቁቦች አሉን፣ ጋቢ እንሰራለን። በተጨማሪም ግን ለቀሚስ እንደዚህ ፎቶ ሰው color print አድርጎ ከሰጣቸው ማንኛውንም ኮፒ ማድረግ ይችላሉ።
የሚገርም ነው።
እና ለመጋረጃ እንደ ይህንን ራሳቸው ናቸው የሚሰሩት።
በግል መጥቶ ሰው ማዘዝ ይችላል።
በጣም definitely ማዘዝ ይችላል። በቁብ አሉን በጣም የተለያዩ ጋቢዎች ለበዓል ቀሚስ ያዛል፣ የመጋረጃ የቤቱን የአልጋ ልብስ እንደዚህ ያዛል እና ማዘዝ ይቻላል በዚህ ማለት ነው። እና ትንሽ ነው ያው ቦታው ትንሽ ስለሆነ ትንሽ ትዕዛዝ ነው መቀበል የምንችለው፣ ግን እነሱ በደንብ መስራት ይችላሉ። ሰፊ ቦታ ብናገኝ አንዱን ይሄንን ነው የምናስበው፣ አስፋፍቶ ለመስራት በደንብ መስራት ይችላሉ። እነሱ እንደውም መስራት ነው የሚፈልጉት፣ መቀመጥ አይፈልጉም። እና እድል ነው ያጡት እንጂ ማለት እንደዚህ መስራት ይችላሉ ብሎ የሚያምን ማህበረሰብ ነው እንጂ ያጡት። Already እኛ ጋር ራሱ የመረዳት mentality እንዲኖራቸው አንፈልግም። ሰርቼ በላው እዛ የምሰራበት ቦታ እንዲሉት ነው እኛን ድርጅታችንን የምንፈልገው ማለት ነው። እና የሚሰሩበት ቦታ ለማድረግ በተቻለ አቅም ለምሳሌ በ shift እኛ ጥበቃ ቀን ቀን የማታ ጥበቃ አድርገን በ professional ቀን ቀን ጥበቃ እናደርጋቸዋለን። ከዛ የሆነ ነገር ባልትና ይሰራሉ፣ ወንዶቹ ደግሞ ሽመና ይሰራሉ፣ ወይ ግቢ ይጠርጋሉ። እንደዚህ በ shift እያደረግን ምክንያቱም ተቀምጠው ምንም ሳንሰራ እንትን አለንን በላንና ሰርተን ደግሞ ተቀበልን ሌላ ነገር ነው። መስሪያ ቤቴ እያሉ እንዲመጡ ነው፣ በቃ የምሰራበት ቦታ እያሉ እንዲመጡ ነው encourage ማድረግ የምንፈልገው። እና ይሄ sample ፕሮጀክታችን ነው አንዱ።
እውነትም ትልቅ በጣም ወንዶች ናቸው ሴቶች ናቸው?
Mostly እዚህ ያሉት አራት ናቸው። አራቱም ወንዶች ናቸው። የሚፈትሉት ግን ሴቶች ናቸው። እነሱ የፈተሉትን አምጥተው ነው እዚህ የሚሰራው ማለት እዚሁ ነው የሚፈተለው።
ፈትል ቤት ማሳይቻለሁ። በቃ በዚህ ደግሞ እንደምን ዋላችሁ? ሰላም ናችሁ? አለን። እንዴት ነው ፈተላ ባለሙያ ተሰብስቦ እዚህ? እሺ፣ አንድ ቀን መጥቼ እንግዲህ ታለማምዱኛላችሁ። እሺ።
ይሄ ፈትል ቤታችን ነው። እነሱ ናቸው የሰሩት። ይሄ መቀመጫዎቹ መጋረጃዎቹን ራሳቸው የሰሩት ስራ ነው። እንደዚህ ይፈትላሉ። የፈተሉትን ወስደው ወደ ሸማኔዎች ሰጥተው ሸማኔዎች ደግሞ ይሰራሉ ማለት ነው። እና ይሄ መገናኛቸውም ነው፣ ሻይ ቡና ማያቸውም ነው። አብረው በቃ ከቤት መውጣትና እርስ በርስ ከሆነ እድሜያቸው ጋር መገናኘትም ቀላል ነገር አይደለም እና ከቤት ወጥተው እንደዚህ የሚውሉበት ቦታ ማግኘታቸው እንደዚህ ጥሩ ነገር ነው እና ይሄንን ይሰራሉ። ይሄ ቤት ለዛ ነው purpose ኡ ማለት ነው። ወይ ሻይ ቡና ማያ ቲቪም አለ እዛ ጋር፣ ቲቪውን እየተመለከቱ enjoy እንዲያደርጉ at least የሚወጡበት ቦታ እንዳለና የተለያየ ተግባራት ማድረግ እንዲችሉ እንዲነጋገሩበትም ነው የሚረዳው ይሄ ክፍል ማለት ነው።
ዋናው ዓላማው በጣም ደስ ይላል።
ዋናው ዓላማው ይሄ ነው።
አሁን ደግሞ እዛ መረጃ ክፍል አለ።
እዛ መረጃ ዋናው መረጃ
እሺ።
ነው ማሳያ ክፍላችን። አሁን በጣም በትዕዛዝ ስለሚወሰድ ብዙ ጊዜ አይኖረንም እዚህ አካባቢና እንደዚህ display የሚደረግ አይኖረንም። ይሄ ጋቢያችን ነው። ይሄ የድሮ ጥበብ ነው። እነሱ ስለሚያውቁት በደንብ ነው የሚሰሩት። በትዕዛዝም በማንኛውም color ይሰራሉ ማለት ነው። ብትን ጨርቅ የሚሰሩና ሌላ ቦታ ተሰፍቶ ቀሚስ ማስደረግ ይቻላል። ለምሳሌ ይሄ አንድ ጊዜ ትዕዛዝ የሰራ ነው። እንደዚህ መሆን ይችላል ማለት ነው። እነሱ ብትን ጨርቁን ነው የሚሰሩት።
ጨርቁን ይሰራሉ፣ ሰፊ ቤት ደግሞ ይሰራዋል
ታሰፊዋለሽ ማለት ነው። እኛ አሁን አንድ ሰፊ ቦታ ቢኖረን ይሄንን ነው። ምክንያቱም አሁን ሰፊ ቤት ስታስኬጁ በጣም ብዙ ዋጋ ይጠይቃል። ከዛ ይሄንን መጨረሻ ላይ market ላይ 7000 6000 ትባያለሽ፣ ግን totally ለሸማኔው ምንም የሚገባ ገንዘብ የለም። ግን በሰፊው ብንጀምረው ሸማኔው መሸመን ይችላል። እዛው ጋር እያሰፋን እኛ end product ኡ እኛ ራሳችን መሸጥ እንጀምራለን ማለት ነው። እና እሱን ነው የምናቅደው። ይሄ ማሳያ ክፍላችን ነው። ይሄ cashier ኣችን ክፍል ነው። እዚህ አንዳንድ የልብስ ድጋፍ ሲኖረን ለአረጋውያን እንሰጣለን። በአመት አንዴም ሁለቴም ከተገኘ ለእነሱም ለልጅ ልጆቻቸውም እንሰጣለን ማለት ነው።
በጣም ጥሩ ቆንጆ ቆይታ ነው የነበረኝ። እንግዲህ ዞር ዞር እያልን አይተናል። ተመልካቾቻችንን በዚህ አጋጣሚ እንኳን ለአባቶች ቀን በሰላም አደረሳችሁ እንላለን። የናሁ ቴሌቪዥን እንግዲህ ቆይታውን የኢትዮጵያ ለ14ተኛ ጊዜ የተካሄደውን የአባቶች ቀን ወደ እናንተ ስናደርስ ቆይታችንን አድርገን ነበረ። በእንረዳዳ የአረጋውያን በጎ አድራጎት ድርጅት ማለት ነው። ቆይታችን ቆንጆ ነበረ። አሁን ደግሞ ፕሮግራሙ ዞር ዞር እያለን እናሳያችኋለን። ከኔ ጋር የነበረን ቆይታ ይህንን ይመስላል። ቤዛዊት አመሰግናለሁ። ቆንጆ ጥሩ ስራ እየሰራችሁ ነው ያላችሁት፣ ቀጥሉበት። የናሁ ቴሌቪዥንም እንግዲህ በዚህ አጋጣሚ የሚችለውን ያህል ከእናንተ ጋር ለመስራት ቃል እንገባለን። እናመሰግናለን።
እናመሰግናለን።